ብሩክ የሺጥላ እባላለሁ። በሙያዬ ሰዓሊ እንዲሁም ደግሞ ደራሲ ነኝ። ዛሬ ላወራችሁ የፈለግኩት ወይም ለማሳየት የፈለግኩት በሰላም ላይ የተሰሩ የስዕል ስራዎችን ለማካፈል ነው።
ለምድር ፍጥረታት በሙሉ ሰላም እጅጉን አስፈላጊ ነገር ነው። ሰላም ሲኖር ተማሪዎች ተምረው ይመረቃሉ፣ ገበሬው አርሶ ምርቱን ይሰበስባል፣ ነጋዴው ነግዶ ያተርፋል። ዛሬ ስለ ሰላም በኪነ ጥበብ ደረጃ ምን አይነት ትርጓሜ ያላት፣ ሰላምስ በማህበራዊው ወይም ደግሞ በባህላዊ የፍትህ ስነ ስርዓት ምን አይነት ትርጓሜ ያላት የሚለውን እየዳሰስን ቆይታ እናደርጋለን። አብራችሁን ቆዩ።
ኪነ ጥበብ ለሰላም ያላት ሚና እንዲህ ነው ተብሎ ሊገለጽ የሚችል ነው ብዬ አላምንም። ምክንያቱም በጣም ሰላምንና ኪነ ጥበብን ለያይተን ሰላምንና የሀገር ፍቅርን፣ የዓለም ፍቅርን፣ በዓለም ውስጥ ያለ መተባበርን ነጣጥለን ማየት የምንችልበት ሁኔታ አለ ብዬ አላምንም። ምክንያቱም እያንዳንዱን በዓለም ላይ የተሰሩ ሁኔታዎችና ድርጊቶችን ብናይ ከኪነ ጥበብ ጋር እጅና ጓንት ሆነው ተቆራኝተው የታነጹ ናቸው ብዬ አምናለሁ።
እንስሳት እርስ በርሳቸው ሲጣሉ ታያለህ አይደለ? ተክሎችም እርስ በርሳቸው ይጣላሉ። በነገራችን ላይ እኛ በማናውቀው መንገድ ሳይንሱ፣ ሀገራዊ ሳይንሱ እውቀቱም ይሄ አካዳሚክ ሳይንሱም እንደሚነግረን ተክሎች ራሱ እርስ በርሳቸው ይጣላሉ፣ እኛ በማናውቀውና በማይገባ መንገድ። ስለዚህ በፍጡራን በሞላ በሙሉ፣ ምክንያቱም ፍጡራን ሙሉ አይደሉም። ሰውም እንስሳቱም ተክሎቹም ሌሎቹም ሙሉ ስላይደሉ የሚጎድላቸውን ነገሮች ለማግኘት፣ የሚጎድላቸውን ነገር ለማግኘት እንደገናም ደግሞ የሚጎድላቸው ባህሪ፣ ጎደሎ ባህሪ ምክንያት እርስ በርሳቸው በተለያየ መልኩ ይጣላሉ፣ ይጋጫሉ፣ ይስማማሉ። ስለዚህ ግጭት በመሰረቱ ተፈጥሯዊ ነው። ስለዚህ በኢትዮጵያ ከ130 በላይ የሆኑ ግጭትን የኢኮኖሚ ግጭት በለው፣ የማህበራዊ ግጭት በለው፣ የፖለቲካዊ ግጭት በለው ልትመራባቸው ልትቆጣጠርባቸው የሚያስችሉ ተቋማቶች፣ ስርዓቶች አሉ ማለት ነው።
እዚህ ጋር የሚታየው ስራ ሰላም የሚል ነው። ሰላም በዓለማችን ሁሉ የሚል ርዕስ ያለው ስራዬ ነው። ይህንን ስራዬ የሚያሳየው ምንድን ነው? በእርግቦቹ እርግቧ በያዘችው ቅጠሎች ላይ በ36 አካባቢ የሚደርሱ ቋንቋዎች ሰላም የሚለው ሀሳብ የተገለጸበት ስራ ነው። እና ምንድን ነው ለማሳየት የፈለግኩት ሰላም ብቻችንን የኛ የምናደርገው ሀሳብ አይደለም። ወይም ደግሞ ብቻችንን ድንበር ከልለን እኔ ሰላም ከሆንኩ፣ እኔ ችግር ካልደረሰብኝ፣ እኔ ሀብታም ከሆንኩ ስለሌላው አያሳስበኝም የምንልበት ዘመን ላይ አይደለንም አሁን ያለ ነው። አሁን የእኛ ሰላም ለመጠበቅ የጎረቤቶቻችን፣ የጎረቤት ሀገሮቻችን እና የወዳጆቻችን ሰላምና ጤናማነት መጠበቅ መቻል አለበት የሚል ሀሳብን የያዘ ነው። እና ሁሉም ሀገር ሰላም ሲሆን በዓለም ላይ ሙሉ ሰላም መሆን ይችላል። ሁሉም ሀገር በፍቅር ሲተሳሰብ ዓለም ሰላም መሆን ትችላለች የሚለውን ሀሳብ ነው እዚህ ላይ ለማሳየት የፈለግኩትና ከስር ከእርግቧ ስር እንደምናየው እርግቧ በምትፈጥረው እንቅስቃሴ ወይም እርግቧ ለመብረር በምትፈጥረው ሁኔታ የሚፈጠሩ wave ኦች አሉ እና እነዛ wave ኦች ደግሞ በሁሉም ሀገር ላይ የሚፈጥሩትን ተጽዕኖ፣ ምክንያቱም ሁሉም ሀገር ሰላም ሲሆንና ሁሉም ሀገር ደግሞ እርስ በእርሱ ሲደጋገፍ አንዱ ከአንዱ ልክ በውሃ ላይ እንደሚጣል wave መዳረስ ይችላል። ፍቅር የሚጋባ ነገር ነው ብዬ አምናለሁ።
በገዳ ስርዓቱ ላይ ያለውን አንዱ ላንሳ። ባልና ሚስት ማለት አንድ ናቸው አይደል? ተመሳሳይ ናቸው። ሁሉም ነገራቸው አንድ ነው። የነሱ ግጭትን ጀምሮ እስከ ህዝብ ግጭት ድረስ እንዴት ሊመራ እንደሚችል ላሳይህ ነው። አሁን ወራ ትለዋለህ። ወራ ለቤተሰባዊ ጉዳዮች የሚያገለግል ችሎት ነው። ወራ ተቋም ነው ራሱ እንደ ተቋም ነው። ስሙም ወራ ነው፣ ተቋም ነው። ቤተሰባዊ ጉዳዮች አባወራ፣ የልጆች፣ የሚስቶች፣ በአንድ ቤት ውስጥ ያለ ቤተሰብ ጉዳይ አለመግባባት የሚመራ ነው። ወራ ያልፈታው ከባድ ጉዳይ ወደ ፍራ ይሄዳል፣ ያድጋል። እንደ ይግባኝ ነው። ይግባኝ ሙሉ ይግባኝ ስርዓት ነው፣ እውቀት ነው፣ ሳይንስ ነው። ፍራ ብዙ ቤተሰቦችን የሚያቅፍ እንደ ቤተ ዘመድ ሰፋ ያለ አባወራዎችን የሚይዝ ችሎት ነው ፍራ። እሱ ደግሞ መፍታት ያልቻላቸውን እሱ ብዙ ነገር ይፈታል። 90% 99% እሱ ይፈታል። አንዳንድ ጉዳይ አልፎ አልፎ ከሱ አቅም በላይ ቢሆኑ ወደ ከፍተኛው ወደ በልበለ ቶርባ ወደሚለው ችሎት ይሸጋገራል። በልበለ ቶርባ ክፍል ደግሞ የጎሳ በአንድ ጎሳ፣ ጎሳ ማለት ዘር ቆጥረህ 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 ዋናው ግንድ ጋር የዘር ሐረግ ግንድ ጋር የሚገናኝበት ነው፣ የጎሳ ስርዓት ነው። እሱ ችሎት ጋር ይሄዳል። ሁለት ጎሳዎች ደግሞ ከሆኑ ደግሞ ወደ ሌላ ችሎት ይሄዳል። የራሱ ደግሞ ችሎት አለው። እንደገና አሁን ጎሳ ደረጃ ደርሰሃል። ከግለሰብ ጀምረህ ተቋሙ ይኸው። ሁለት ጎሳ ሲሆኑ ደግሞ ወደ የት ይሄዳል? ወደ አባገዳ ይሄዳል። በጉጂ ውስጥ ሶስት አባገዳ ስርዓቶች አሉ። ከሶስቱ ውስጥ አንዱ ይሄዳል። ሁለት አባገዳዎች ቢጣሉስ የጉሜ ችሎት ውስጥ ይገባል። ጉሜ ደግሞ ሶስቱንም ደግሞ አባገዳዎች ጉዳዮች ላይ የሚያይ፣ ችግሮችን የሚፈታ፣ የሚያስተዳድር፣ የሚቆጣጠር ደግሞ ችሎት አለ። ከሶስቱ የተውጣጣ ደግሞ እዛ ጉሜ ይባላል። እዛ ውስጥ ይፈታል።
ከሞት ያድነን፣ እኛ አንድ ነን፣ አይለየን።
የጋሞ ብሔረሰብ ከሌላው ልዩ የሚያደርገው ምንድን ነው? አንዳንድ ክስተቶች ሲፈጠሩ፣ አንዳንድ ችግሮች ሲፈጠሩ ሽማግሌ ይገባል። የሚገባው ሽማግሌ የሀገሩን ወግ፣ በዓል፣ ሕግ ይዘው ለተጎጂም ለጎጂም ሳይወገን ሁኔታው የት ጋ ነው? ምን ቢሆን ነው ይሄ የተከሰተው? ለምንድን ነው የተከሰተው? የነበረው ችግር ምንድን ነው? መንስኤው ምንድን ነው? የሚለውን ከስሩ ጠይቀው ተረድተው ለዛኛውም ወገን ሳይወግን ለዚህኛውም ወገን ሳይወግን ትክክል የነበረው ሀቅና ሁኔታ ግልጽ አድርጎ በመውጣት ለሰው ሳይሆን ለእግዚአብሔር የአባቶቻችንን የአያቶቻችንን የቅድመ አያቶቻችንን ታሪክ ወግ ነግረው አሳምነው ከሆዱ ሰንኮፍ አወጥተው ነው እርቅ የሚያስታርቀው።
ይህኛው ስራዬ ደግሞ አሁን በተለይ በዓለም ላይ ወይም ደግሞ በእኛ ዘመን የገጠመንን ሁኔታ ለማሳየት ነው የሰራሁት። ጠዋት ተነስተን ማህበራዊ ድረገጾቻችንን ስንከፍት የሚሰማንን ስሜት፣ ሁሉም እኛ ላይ ሀሳቡን ለመጫን፣ ሀሳቡን ለመወርወር፣ መጥፎም ሊሆን ይችላል፣ ደግም ሊሆን ይችላል።
ዓለምን ሊለውጥ የሚችልም ሊሆን ይችላል። ዓለምን ደግሞ ሊበታትንም የሚችል ሀሳብ ሊሆን ይችላል እና እነዛን ሀሳቦች ለመቀበል ወይም ደግሞ በውስጣችን ለመጫን የሚያደርጉትን ጥረት ነው እዚህ ላይ ግብ ግቡን ነው ለማሳየት የፈለግኩትና ብዙ አይነት መርፌዎች ናቸው። እነሱን እንደ የዓለም ህብረተሰብ ወይም ደግሞ ማህበራዊ ድረገጽ ላይ ሀሳባቸውን እንደሚያስተላልፉ ሰዎች አድርጌ ነው የሰራሁት እና ይሄ ደግሞ እኛ ነን። ነገር ግን ያለንን ሀሳብ ደግሞ መልሰው ይወስዱብናል። ምክንያቱም በእነሱ ተጽዕኖ ስር እንወድቃለን ሳናስበው ማለት ነው።
እኔ ያው ሰሜን ወሎ ራያ አካባቢ እንደ መምጣቴ በአካባቢያችን ባህላዊ የግጭት አፈታት ወይም ደግሞ የሽምግልና ስርዓት አለ። ከድሮ የበጌ ምድር ክፍለ ሀገር ከበለሳ የመጡ አራት ወንድማማቾች በአራት አቅጣጫ ራያ የሚባለው ቦታ ላይ የእርቅ ስርዓትና ባህላዊ የአስተዳደር system እንደዘረጉ እና ይህም ዘወልድ፣ መዛርድ፣ ክፍሎና ስንየሰገድ የሚባል የእርቅ ስርዓት ሁሉም የሚከተሉበት መንገድ ተመሳሳይ ነው፣ ግን በ location በቦታ አቀማመጥ ያው የተለያዩ ናቸው። በእነዚህ ትልልቅ ሰዎች ፍትህ እንዲገኝ አቅም ያለው በተበደለ ጊዜ ወደ እነሱ አቤት በማለት ፍትህ እንዲያገኝ ማድረግ እና የእርቅ ስርዓት በተለያዩ መንገድ በተለያየ መጠን እንደ የግጭቱ ደረጃ የራሳቸው የፍትህ ስርዓት ሲከተሉበት የኖረ አሁንም ድረስ እየተጠቀምንበት ያለው ማለት ነው።
እዚህ ጋር ያሉት ሀሳቦች ህብር የሚል ርዕስ ነው የተሰጣቸው። እነዚህ ህብር የሚል ርዕስ የተሰጣቸው ስራዎች ደግሞ የሚያጠነጥኑት በምንድን ነው? አንዳችን ለአንዳችን በር መክፈት መቻል አለብን። አንዳችን ለአንዳችን ህይወትን ማጋራት አለብን፣ ፍቅርን ማጋራት አለብን የሚል አይነት ሀሳብ የያዙ ስራዎች ናቸው እና በዚህ ስዕል ላይ የተጠቀምኩት ነገሮች ምንድን ነው? ሁለት canvas ኦችን አንዳንድ ጊዜም ሶስትና አራት canvas ኦችን አንድ ላይ በመደራረብ የሰሯቸው ስራዎች ናቸው።
ትግራይ አካባቢ አንድ ስድስት አይነት ስርዓቶች አሉ። ከነዛ ውስጥ አንዱ የዋጅራት አካባቢን የሚመራው የቃንጪ ስርዓት የሚባል አለ። የቃንጪ ስርዓት ይባላል። ቃንጪ ሶስት ደረጃዎች ያሉት መዋቅር አለው። እሱ አሁን ያንን አካባቢ ዋጅራትን አካባቢ በሙሉ ማናቸውንም ነገሮች የሚፈታበትን ሶስት መዋቅር አለው። አንደኛው አፈር ጭቃ፣ የአፈር ጭቃ የሚለው ክፍል ነው። እሱ የመንደር ጉዳዮችን በሙሉ ይፈታል። የሁለት መንደር ጉዳይ ሲሆን ደግሞ ይሄ ንዑስ መንደር ችሎት የእሱ ዳኛ ክፍል ሄዳል። ሶስት፣ አራት፣ አምስት ደግሞ መንደሮች ደግሞ አንድ ደግሞ ችሎት አላቸው። ያ የቃንጪ ስርዓቱ እሱን አደራጅተዋል አለው። ቋሚ ነው፣ ይሄ ቋሚ ነው። በነገራችን ላይ እዛ ካልፈታ ደግሞ ደመር ላይ ደመር ችሎት ላይ ይወጣል።
ይሄኛው ስራዬ ደግሞ ርዕሱ ዓለም በዚህ ሰዓት የሚል የስዕል ርዕስ ነው ያለው። በዓለም ላይ ውድመቶች እየደረሱ ነበረ። ሙዚየሞች እየተቃጠሉ፣ ታሪካዊ ቦታዎች እየተጨፈጨፉ የነበረበት ወቅት ነው ይህንን ስራዎች የሰራሁት እና ምንድን ነው ማሳየት የፈለግኩት ከዚህ አካባቢ ያሉት ስራዎች ላይ እኛ የሰው ልጆች በብዙ ሺህ ዘመናት ውስጥ ለዓለም ያበረከትናቸው መልካም ስጦታዎች የሕክምና፣ የጥበብ፣ የሃይማኖት፣ የፖለቲካ ስጦታዎችን ነው። የጥበብ እና የሳይንስ እንዲሁም የተለያዩ የታሪክ ጥበቦችን ነው እዚህ ላይ ለማሳየት የፈለግኩት እና ግን እነዚህ ሁሉ ሀብቶቻችን ደግሞ ከላይ በሚመጣ ደማም የመሰለ አለመስማማት በኛው ተስፋ ቆራጭነት፣ በኛው አለመተባበር፣ በኛው አለመደማመጥ እየጠፋ መሆኑን ለማሳየት ጥረት ያደረግኩበት ነው። ይሄኛው ስራዬ ደግሞ Facing Each Other የሚል ስራዬ ነው። ይሄን በጣም የምወደው ስራዬ ነው። ምንድነው ለማሳየት የፈለግኩት? የአንድ የባልና የሚስት አልጋ ላይ ተኝተው የሚመስል አይነት ቅርጽ ያለው ስራ ነው። እና ይሄ ስራ ምንድነው፣ ብዙ ጊዜ ባልና ሚስቶች በሚጋጩበት ጊዜ ፊታቸውን አዙረው ጀርባ ለጀርባ ተሰጣጥተው የሚተኙበት ሁኔታ አለና ያንን ስሜት ነው እዚህ ጋር ለማስራት የፈለግኩት። ነገር ግን እኔ ደግሞ ምን አደረግኩት? ከባልና ሚስት በላይ ወደ ሀገር እና ወደ ዓለም ሀሳቡን አተለኩት ማለት ነው። እና ምንድን ነው በዚህ ላይ ለማሳየት የፈለግኩት ትልቅ ነገር፣ ጀርባ ለጀርባ በምንሰጣጥ ጊዜ፣ መደማመጥ በምናቆም ጊዜ እና የራሳችንን ችግር ብቻ ትልቅ አድርገን በምናስብ ጊዜና ሌላውን በምንረሳ ጊዜ የሚፈጠረውን ቁስል፣ የሚፈጠረውን አለመረጋጋት፣ የሚፈጠረውን ረብሻ ነው ለማሳየት የፈለግኩትና በቃ በዚህ በሰዎች ውስጥ የሚወጣው የሚፈሰው የሚዘንብ ደም አለ እና ያ ደም የተፈጠረው ከአለመደማመጥ።
ደራ ሰላም ይዞ፣ ጨራ ሰላም ይዞ፣ ኢትዮጵያ ሰላም ይዞ።
ከሞት ያድነን፣ እኛ አንድ ነን፣ አይለየን። መንግስትን እግዚአብሔር ይጠብቀው፣ እኛንም እግዚአብሔር ይጠብቀው፣ ሀገራችንም ሰላም ያድርገው፣ ሀገራችን ፍቅር ይስጠን። እግዚአብሔር ኢትዮጵያን ይባርካት።
ሰላም
በምድራችን ላይ ይሁን።